በርበረ።
ኣታ መን እዩ መለኻ ዝበለ? ኣታ መን እዩ መለኻ ዝበለ? ኣነ እያ ንቆልዓ ትግራይ ዘሕብን እምበር ዘሕፍር ታሪክ ዘይብለይ። ኣነ እያ ንቆልዓ ትግራይ ዘሕብን እምበር ዘሕፍር ታሪክ ዘይብለይ። ኣብ ዝወፈርክዎ ኩሉ ሰዓራይ።
ንትግራዋይ
ትህብዎ ናቱ፣ ንትግራዋይ ዘይትህብዎ ናቱ። ትግራዋይ ሰላም ዝፈቱ፣ ትግራዋይ ፍቕሪ ዝፈቱ፣ ትግራዋይ ፍቕሪ ዝፈቱ። ሰላም ሰላም። ተፈጢሮም ስሒቶም ዘስሕቱ፣ ተፈጢሮም ስሒቶም ዘስሕቱ፣ ንግስ መሲልዎም ከይኣትዋ እኳ ይሰብና ነብሪ ብዙሓት ጎበና እኳ ነስሒቱ ደርቢ ጸላእቱ፣ እምባና እኳ ዘለሊ ዘይናቱ። ስከታ! እንኳን ኣንጭዋ ድሙ ነብሪ እንተሓንሓነ፣ ትግራዋይ ኣነ ኣይፈርሕን እየ፣ ትግራዋይ ኣነ ኣይፈርሕን። እንኳን ኣንጭዋ ድሙ ኣንበሳ እንተጉረምረመ፣ ትግራዋይ ኣነ ኣይፈርሕን እየ፣ ትግራዋይ ኣነ ኣይፈርሕን። ወዲ ያሬድ ኣቦ ዘማቅኔ፣ ወዲ ማክዳ ኣስዩ ዘማሕደረ፣ ግንባር ቀደም መሃዝቲ ስልጣነ፣ ኣፍ ኣውፂኣ ትዛረብ ኣክሱመይ፣ ኣፍ ኣውፂኣ ትዛረብ ኣክሱመይ። ባሕሪ ነጋሽ ምሳል ውሃ ምላሽ፣ ከም ሱባጋድስ የለን ምትኳስ።
የለን ምትኳስ።
ከም ዮሃንስ የለን ምትኳስ። ከም ኣሉላ የለን ምትኳስ። ከም ኣውዓሎም የለን ምግስጋስ። ከም ኣውዓሎም የለን ምግስጋስ፣ የለን ምግስጋስ። ምግስጋስ የለን ምትኳስ። ምግስጋስ የለን ምትኳስ። ከም ቀዳማይ ወያነ የለን ምትኳስ፣ ከም ካልኣይ ወያነ የለን ምትኳስ። ፈትለ ሓቂ ሒዝካ።
ምክንያቱም ኢህአደግ ቆሸናል፣ በስብሰናል ብለዋል። ኢህአደግ ከበሰበሰው የወጣው ትል ነው አብይ አህመድ። ስለዚህ ትል ደግሞ ያጠፋል፣ ይበላል፣ በቃ ነገሩን ነው የሚያበላሸው ማለት ነው። ስለዚህ ነገር እያበላሸ ነው ያለው፣ ሀገሪቷን እያበላሻት ነው ያለው። ይሄ ሰውየውን መወገድ አለበት። አብረው ከእሱ ጋር የሚጠረጉንም መጠረግ አለባቸው። ለሀገሪቷን ሰላም የሚያመጣውን መሪ መቀመጥ አለበት። ከዛ በኋላ የሚሆነውን ከኢትዮጵያ ሕዝብ ጋር ተነጋግረን የሚፈታውን ነገር ይፈታል የሚል ነገር ነው ያለ እንጂ ስለ አባይ እንድናወራለት አሁን እንደዛ የሚባል ነገር አይሰራም። የአባይን ነገር ምንና ስለ ግብፃውያን ችግር የለውም። ግብፃውያን የትም አይደርሱም። አሁን ሀገር እያጠፋ ያለው፣ እየሸጠ እያስረከባቸው ያለው አብይ አህመድ 4 ኪሎ ላይ ቁጭ ብሎ ያለውን ሌባ መወገድ አለበት። ሌላው ምንድን ነው? ስለ አብይ አህመድ አሁን በትግራይ ላይ ያሉትን የሰሜን ወታደሮችን ለመንቀሳቀስ እንትን እያደረገ ነው ያለው። ሰውየውን ህገወጥ ነው። ወታደሩ ማዘዝም አይችልም አሁን። ስለዚህ የትግራይ መንግስትም ይሁን የትግራይን ህዝብ በሰሜን በኩል ያለውን የትግራይ ወታደር ያለውን እዛ የኢትዮጵያ ወታደር አብይ አህመድ ማንቀሳቀስ አይችልም፣ መፍቀድንም የለባቸውም። ወታደሩ ራሱ መስማት የለበትም። ምክንያቱ አብይ አህመድ ህገ ወጥ ነው። ህገ መንግስቱን ተላልፎ ህገ መንግስቱን እያፈረሰ ያለው፣ ምርጫ ያላደረገ፣ ህዝቡ ያልመረጠው ህገ ወጥ ግለሰብ ነው። ስለዚህ አንድ ግለሰብ ደግሞ ህዝብ ወታደርን ማዘዝ፣ ከስልጣንም ማውረድ አይችልም፣ ሌላውን መሾም አይችልም። ስለዚህ ይህንን አውቆ የሰሜን ወታደር ከህዝባችን ጋር፣ ከትግራይ ህዝብ ጋር መቆም አለበት፣ ከትግራይ መንግስት ጋር መቆም አለበት። የአብይ አህመድ ህገወጥነትንም ደግሞ እንግዲህ መዋጋት ያለበት ይመስለኛል። ይህንን ነገር አብሮ ቆሞ ሰውየውን ማስወገድ ያለባቸው ይመስለኛል ለማለት ነው። Thank you ጅጅዬ፣ አይዞ በርቺ፣ አለን፣ ከጎናችሁ ነን። ያው ቆመናል። እኛ ተጋሩ እንታገላለን፣ እስከ መጨረሻው ድረስ ደግሞ እናደርሰዋለን። የነብር እጅ ምንድን ነው የሚባለው? ናይ ነብሪ ጭራ ተይሕዝዎን ተሒዞሞ ይሰድዎን የሚባል ነገር አለ። የነብር ጅራት አይዙትም፣ ከያዙት አይለቁትም የሚባል አባባል አለ። ስለዚህ አንለቀውም። አብይ አህመድ ጉድጓድ ውስጥ እስኪገባ ድረስ እንደ መንግስቱ ኃይለማርያም እንደ አባቱ ዚምባብዌ ወይም እስኪገባ ድረስ ወይም ደግሞ አሁን እንኳን ዚምባብዌ መግባት አይችልም፣ ተይዞ ይገባታል። ስለዚህ እስከ መጨረሻ ድረስ እናደርሰዋለን። አለን። በርቱ። Thank you። አመሰግናለሁ።
አመሰግናለሁ። እኔም ዝሓወይ ማዕረ። ይሄው ነው እውነታው፣ ይሄ ነው። የኢትዮጵያ ብሔር ብሔረሰብ አሁን አኩራፊ መስለህ እኛ ምን አገባን ስለ አባይ። ስለ አባይ ልንገራችሁ፣ አሁንም ቢሆን አባይ በመድፍ አድርጎ በአውሮፕላን አምጥቶ ደብድቦ የሚያፈርስ ኃይል የለም። ምክንያቱም እሱ እንደሱ ካደረጉ ብዙ የሰው ህይወት ይጠፋል። የሰው ህይወት በሚጠፋበት ሰዓት ብዙ ነገሮች ይበላሹበታል አቶ አብይ። ስለዚህ የሚያደርገው የማትረባ ትንሽዬ ቺፕስ ጠጋ ያደረጉና ይቀብሯታል። ቀኑና ሰዓቱ ጊዜው በዚህ ፉክቻና በዚህ ሹክቻ ላይ እያለን ዳሙ ይፈርሳል። በራሱ ጊዜ እርም ብሎ ይተኛል። በሚተኛበት ጊዜ አሁንም ከኛ አናት ላይ አይወርድም። ይሄ ነው እንግዲህ የትግራውያን ምሁራኖች ሰሩት የተባለ ድልድይ። ስለዚህ ከናካቴው ፈርሶ ውሃው ወይዘሮ ግብፅ እንደ ልቧ ማለት ነው። አሁንም እንደ ልቧ ነው፣ የከለከላት የለም። ስለዚህ ይህ ሁላ ድራማ ነው። ይህ ሁላ ድራማ ትራምፕ አምጥቶ እዚህ ጋር ማናገር፣ አንዱ ማናገር እሱ አይደለም። የኛ ኢሹዋችን፣ የኛ ችግራችን አብይ የሚሉት ነቀርሳ ነው። አብይ መነቀል አለበት። 44 ነጥብ። Simple። የዛን ያህል easy የሆነ አስተሳሰብ ነው። ምክንያቱ አንዳንድ ክፍት አፎች ምን ሲሉ ሰምቻለሁ። የሆነ እልፍ ስል ያየሁት ነው። አንድ ዝም ብሎ ሰፊ አፍ አክቲቪስት ዶክተር አብይ አለ። ዶክተር አብይ smart ነው፣ ይበልጠናል፣ በቃ ተበልጠናል። ዶክተር አብይ smart ከሆነ፣ ዶክተር አብይ በህይወት ዘመኑ smart ሊሆን ይሞክራል እንጂ ሆኖ አያውቅም። እሱን የምታደንቁ እሱን የመሰላችሁ ናችሁ። በጣም በቃ በመገረም ተቆንኖ ነው። በቃ በልጦናል፣ በቃ ተበልጠናል። Really ተበልጠናል። ህፃን ልጅ በዚህ ቀርቶ በዚህ እየታረደ ተበልጠናል የሚያስብልበት ነው። በትራምፕ እያስፎከረ ተበልጠናል ነው የሚያስብለው። ዛሬ ከጎኑ ነው መቆም ያለብን። እንደቆማችሁ ናችሁ እናንተ አሽቃባጮች። ተበልጠናል። ሁሌ እንደተበለጣችሁ፣ ሁሌ እንዳሽቃበጫችሁ፣ ሁሌ እንደተላላካችሁ። አሁን ደግሞ መሀላቸው ያለ ጉድ ብትሰሙ ጆሮአችሁ ይበሰብሳል። መሀላቸው ያለ ፉክቻ አይጣል ልምድ ነው፣ የተለመደ ነው። ዱርዬ ሲሰርቅ ይስማማል፣ ሲካፈል ይጣላል እንደሚባለው አሁን ግድያ አለ መሀላቸው ላይ፣ ፉክቻ አለ። አሁን የአማራ ክልል ያሉ እሊቶችና የራሱ የአብይ እሊቶች እየተባሉላችሁ ነው። ግን ይሄንን ለማስቀየሻ በአናታችን ላይ ማን አመጣ? ትራምፕ። Who is ትራምፕ? ምን አገባው? በእኔ ሀገር ምን አገባው? በእሱ ሀገር እኮ limited ነው። የፈለገ ዜግነት ቢኖረን limited ነው እኛም involve የምናደርግበት እንትን። ምን አገባው እሱ? እሱ ርዕስና እንትን ለማስቀየር ነው። እኛ ማንም ይበል ማንም፣ ምንም ይምጣ ማንም፣ የአብይ አናት መፍረስ አለበት። 44 ነጥብ። አብይ ካለበት እንደ ጋዳፊ ተጎትቶ መውጣት አለበት። 44 ነጥብ። እኛ የህዝቡ ደም ነው መገደብ ያለብን። መገደብ የምንችለውም አብይ በማስወገድ ነው። አባይን አብይ በማስወገድ ነው። ሌላ አራት ነጥብ፣ ሌላ ምክንያት የለም። ህዝቡንም ብሔር ብሔረሰቡን ወደ ነበረበት የሚመለሰው፣ የድሃውም ደም የሚገደበው አብይ ሲጠፋ ብቻ ነው። እኛ ግን የምናየው በአንዳንድ አክቲቪስቶች መወላወል ነው። አንድ ነገር ሲናገር እሱ ገልበጥ፣ አንድ ነገር ሲናገር እሱ ገልበጥ፣ ወይ ደግሞ ክርር ብሎ አኩርፎ ጥግ መያዝ ነው። ለማን ቀርቦት ለማን ርቆት? እሱማ የሚፈልገው በተለይ ለእኛ ለትግራውያኖች የሚፈልገው ክርር ብለን አኩርፈን ጥጋችን ልንይዝ፣ መጥቶ አይነካንም እዛ ጋር የልቡ እስከሚያደርስ ድረስ። የልቡ ካደረሰ በኋላ ግን አይምረንም። ከደሙ አናመልጥም። ከትግል ከመዋጋት አናመልጥም። So ምንድን ነው የምንጠብቀው? አባይ ምንም ነገር ከማድረጉ በፊት የዚህ ሁሉ ህዝብ ደም እያፈሰሰበት ያለው ዋጋ እጁ ጋር መከፈል አለበት ብዬ ነው የምደመድመው እኔ። ምክንያቱም እኛ ትላንትና የገዛናት አውሮፕላን በመርዝ እንዳንረጭ ከለከልን፣ እንደዚህ ያደረገን፣ ገፍቶ እንደዚህ ያደረገን፣ እንደዚህ ተደርገን የለን እንዴ ብለን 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 ዝም ብንል ጥጋችን ይዘን አገር ሁነን እንደ አገር እንደ ትግራዋይ አገር ሁነን እንኳን መሄድ ከፈለግን ኢትዮጵያ የምትባለው አገር ውስጥ ከእኛ ጋር የሚስማማን ፍቅር የሚዘምር መሪ ሊኖር ይገባዋል። በዛም እንደዛው ኤርትራም ኤርትራ የሚመራ ፍቅር የሚዘምር መሪ ሊኖራት ይገባል። በዚህ ምክንያቱም ዛሬ እዚህ መድረክ ላይ ሁነን አናታቸውን ብለን ካላስወገድን በስተቀር እንደ አገር ብንሄድም የሰላም ኑሮ የመኖር በጣም አስቸጋሪ ነው የሚሆነው ለኛ። ይሄ ግልጽና ግልብ ነው። ይህንን አስተውሎ የማይሄድ ትግራዋይ አለ ብዬ አይደለም። ግን አሁንም ቢሆን ኦሮሞ፣ ወላይታው፣ ጉራጌው፣ ከምባታው፣ ሀዲያው፣ ብሔር ብሔረሰቡ ተነስቶ አንድ ላይ አብሮ ይሄንን ከአናቱ ላይ አሽቀንጥሮ የሚጥለው ለትግራይ ጥቅም ሲል አይደለም፣ ትግራዋይ ለኦሮሞ ጥቅም ሲል አይደለም። ሁላችን የኮመን የሆነ ኢንተረስት፣ ኮመን የሆነ ቤኔፊት ስላለን፣ ስለዚህ እዚህ ላይ አንድ ላይ ቆመን ይሄ ሰውዬ ለአንዴና ለመጨረሻ ከቦታ ካልተነሳ በስተቀር የአቶ ትራምፕ ንግግር ኢምንት ነው። ምንም ምንድን ነው የሚያመጣው? ዛሬ ዶክተር አብይ ከቦታው ተነሳ ቢሰማ ዶክተር ማነው ትራምፕ ነው የሚለው፣ he don't care፣ ጉዳዩ አይደለም። ስለዚህ እኛ ጠላታችን አብይ ነው። አብይ ማስወገድ አለብን። አብይ ከተወገደ በኋላ ሂሳቡ አብረን እንሰራዋለን። ችግር የለውም። መሄድ ካለብን እንሄዳለን፣ መኖር ካለብን እንኖራለን። ግን ዋናውና ዋናው አብይ ከቦታው ተነስቶ መሄድ አለበት። ማለት ትችያለህ። ምንድን ነው ወድቀሺ ስማቸው ወድቀሺ ምናምን ምናምን ስለሚሆን እኔ ብዙ ከዚህ በኋላ የራሴ ሀሳብ ነው የምናገር ያለሁት። የራሴ ሀሳብ ምንድን ነው? እኔ እንደመሰለኝ ማለት ነው ትግራይም ይሁን ሌላው ብሔር ብሔረሰቦች አብይና በዛኛው የኢሳያስ ድልድይ ካልተሰበረ የኛ አገር ሆኖ መሄድ ዘላለማችን ዘብ ቆመን ዘብ ጥበቃ ነው የምንኖረው። ለምንድን ነው ወታደር ዘብ ሲጠብቅ የሚኖረው? ወታደርም እኮ የእናቱ ልጅ ነው። ወታደርም እኮ መሞት የለበትም። ሁልጊዜ ላይፍ ሊኖረው ይገባል። ለስለስ ያለ የስራው ላይ ጫና መቀነስ አለበት። ስለዚህ አንድ ላይ ባለንበት ሰዓት እሱን መንግሎ መጣል፣ ከዛ በኋላ አገር መሆን። ስለ ትግራይ ነው የሚያገባኝ። ስለ ትግራይ አግብቶህም እኮ የምታደርገው ነገር ብቻህን የምታደርገው የምታመጣው ነገር የለም። ስለዚህ ስለሚያገባህ ማግባት ይችላል። እኔ የራሴ ኦፒኒየን ነው መናገር ያለሁት። Anyway እሱ አይደለም ቁም ነገሩ። ደውሉ። አንዳንድ የምትሉ ሰዎች አላችሁ፣ መደወል ትችላላችሁ። እስኪ ጂጂ በሚለው ደውሉ። በዚህ ጋር የምገባው እኮ የዛኛው እንትን ስለማይሰራ ነው፣ እንድታገኙኝ በማለት ነው ማለት ነው።
ጂጂ።
ወይ።
ክንደይ ግዜ ደዊለ ደዊለ በቃ ስልክኺ ኣይሰርሕ ነይሩ። ጂጂ ስለ ዝሃብክኒ ብጣዕሚ እየ ዘመስግን።
Thank you.
በዚ ኣጋጣሚ ብጣዕሚ ዝፈትወኪ ሓፍተይ፣ ዝነድንቐኪ ኩላህና ከዓ ናህና ልሳን ኮንኪ ስለ ትዛረቢ፣ ኣብ ነንሕድሕድና ኩሉ ኣብ ትግራዋይ ልቢ ኣለኺ።
Thank you.
ስለዚ እንዳመስገንኩ ናብቲ ኣርእስትኺ ክኣቱ ከለኹ፣ ሕዚ ኣባይ፣ ብዛዕባ ኣባይ ሓደ ሓደ ኣነ ኣብይ ዝተዛረቦን ኣብይ የተናገረውና ትራምፕ የተናገረው በእኔ በኩል ምንም ልዩነት የለውም። ስለዚህ የድሮ ጠቅላይ ሚኒስተር የግብፅ ውጭ ጉዳይ ሚኒስተር 4 ኪሎ አስቀምጠው ስለ ትራምፕ መናገሩ፣ ትራምፕ እኮ ኢትዮጵያ አያውቀንም፣ የት እንዳለን ማን መሆናችን ጉዳዩም አይደለም ስለሱ። ስለዚህ አብይ ትራምፕ ተናገረም አልተናገረም ለኢትዮጵያ የሚያመጣውም የሚያደርሰውም ጉዳት ምንም ነገር የለውም። ስለዚህ እኛ ራሳችን እዚህ ውስጥ 4 ኪሎ የተቀመጠ በኃይሉ ሳይመረጥ ንጉስ ነኝ ብሎ ተቀምጦ የግብፅ ውጭ ጉዳይ ሚኒስተር ሆኖ ሁሉም ነገር እየፈጸመ ወላሂ እናንተ የፈለጋችሁትን ታረጋላችሁ ብሎ ስለ ግብፅ ወስኖ ሽጦ ያስረከባቸው አብይ እያለ አሁን ስለ ትራምፕ መናገሩ አሳምማቸው ስለ ኢትዮጵያ ስለ አባይ ተቆርቋሪ መስለው የሚናገሩ ሰዎች እውነቱን እያወቁ ለመዳፈን ለምን እንደሚፈልጉት አይገባንም። ስለዚህ እኛ ሁሉ በፊት እኛ አባይ ዋጋ የከፈልን ህዝቦች ነን። የኢትዮጵያ አርሶ አደር ከእያንዳንዱ ተዋጥቶ የተሰራ ግድብ ነው። ይሄ ደግሞ 80 ምናምን ፐርሰንት ደርሶ ሁሉም ነገር ሽጦ ወላሂ እናንተ እንደፈለጋችሁ ታደርጋላችሁ ብሎ ግብፅ ሂዶ ወላሂ ብሎ የሸጠው አብይ 4 ኪሎ ተቀምጦ ስለ ትራምፕ ብትናገር መፍትሄው አያመጣም። ቁስሉ የታከምክበት ቁስሊ መታከም ካለበት የታመምክበት ቦታ ነው። እሱ ግን ይሄ የታመምንበት ቦታ መታከም ትተን አብይ ማስለቀቅ ትተን ስለ ትራምፕ መናገር ትርጉም የለውም። መጀመሪያ አብይ ከለቀቀ አባይ ማንም አይነካውም፣ በእርግጠኝነት ማለት ነው። ኢትዮጵያ ልትድን ከተፈለገች መጀመሪያ አብይ ከኢትዮጵያ ገጽ መጥፋት መቻል አለበት። አብይ ሌባ ነው። አብይ አጭበርባሪ ነው። አብይ ከሃዲ ነው። አብይ ስለ ዜጋ ስለ አርሶ አደር ጉዳዩ አይደለም። ይቅርታ በመሀል ገብቶብኝ ስለነበረ ነው።
ችግር የለም።
ስለዚህ አብይ ሁሉም ነገር የሚሰራው ኢትዮጵያን ለማጥፋት የተሰራ እሱ እያንዳንዱ አርሶ አደር እያንዳንዱ ሁሉም ኢትዮጵያዊ ተባብረን መጀመሪያ አብይ ከኢትዮጵያ ማስለቀቅ መቻል አለብን። ኢትዮጵያ ናት። አባይ የኢትዮጵያ ብሔር ብሔረሰቦች አዋጥተው የገነቡት ግድብ ነው። ለኢትዮጵያ ህልውናችን ደም ስራችን ነው። ደም ስራችን ደግሞ ማን ነው የዘጋው? አብይ ነው። ስለዚህ አብይ ሁሉም ነገር ከኢትዮጵያ ሲለቅ አባይ ተገድቦ ለየአንዳንድ ኢትዮጵያዊ አገልግሎት መስጠት ይችላል። ስለዚህ አብይ የግብፅ ውጭ ጉዳይ ሚኒስትር 4 ኪሎ አስቀምጠህ ግን ስለ አባይ ብትናገር ትርጉም የለውም። የታመምንበት ቦታ ፈውሲ አላገኘንበትም። ስለዚህ እነዚህ ሰዎች ምስጢር ይሄ ጉዱን ለመደበቅ ለምን እንደሚፈልጉት አይገባንም። እኛ አብይ አባይ ሲገደብ እንደ ማንኛው ኢትዮጵያዊ ነው የምንጠቀምበት፣ ሌላ ትርፍ የምንጠቀምበት ነገር የለም። ከሁሉም በላይ ግን የሚያሳስበን፣ ከሁሉም በላይ የሚያሳስበን ግን እኛ ከምድረ ገጽ እንደ ሊያጠፋን አብይ በተለያየ መንገድ ለትግራይ ህዝብ ከ2 ዓመት በላይ መንገድ ዘግቶ፣ ለእኛ የተሰጠን ባጀታችን ከልክሎ፣ በአንበጣ እያለቅን አንበጣ ማጥፊያ በተለያየ መንገድ ትግራይ እንዳይገባ ከልክሎ፣ ይህን ሁሉ እያደረገን ከምድረ ሊያጠፋን እየፈለገ ስለ አባይ መጀመሪያ ልናስብ እኛ መኖር አለብን። ስለዚህ እኛ ከምድረ ገጽ ሊያጠፋን እየፈለገ የኢትዮጵያ ለእኛ ብቻ አይደለም፣ እያንዳንዱ የኢትዮጵያ አንኳኩቶ በየበሩ ገብቷል። ኦሮሚያ ብትሄድ፣ አማራ ብትሄድ ለመናገር የሚናገርላቸው ስላላገኙ እንጂ የአማራ ሕዝብም ቢሆን ተመችቶት አይደለም፣ ተሰቃይቶ ነው የሚኖረው ያለ።
ትክክል።
በአገሩ፣ በክልሉም፣ በኦሮሚያ ክልልም በየትም ቦታ የአማራ የገባበት እየገባ እየጠፋ ነው ያለ። ስለዚህ መናገርለት ስለሌለ እንጂ እያንዳንዱ የአማራ ሕዝብም በስቃይ ላይ ነው ያለ ከትግራይ በባሰ መልኩ። ስለዚህ ለሁላችንም አብይ ብሔር የለውም። አብይ አጥፊ ነው። አብይ ሌባ ነው። አብይ ለራሱ ብቻ የሚያስብ ሰው ነው። ስለዚህ አብይ ቢለቅ ኢትዮጵያ መዳን ትችላለች። እና ዋናው እንዳላበዛልሽ ጂጂዬ፣ ስለዚህ እኛ ማሰብ ካለብን አብይ መጀመሪያ ማስለቀቅ ነው ያለብን። ለዚህ ደግሞ የኢትዮጵያ ሁላችን ተስማምተን አንዱ ለአንዱ የአንዱን ቁስል እንደ ራሳችን አድርገን ወስደን ከተባበርን አብይ ካስለቀቅን ግብፅም መጥታ ልትወጋን አትችልም። አብይም አሜሪካን ምንም ሊያደርገን አይችልም። ራሱ አብይ ነው ወስዶ አሜሪካ ወስዶ ያስረከበው ግድቡ። ስለዚህ ልናስመልሰው ከተፈለገ አብይ በኢትዮጵያ ሕዝብ ያልተመረጠ መንግስት ስለሆነ የተዋዋለው ውልም ውድቅ ይሆናል፣ አባይም ይገደባል። እያንዳንዱ የኢትዮጵያ ሕዝብም ከአባይ ተጠቃሚ ይሆናል። ስለዚህ አብይ መጀመሪያ መጥፋት አለበት የሚል እምነት ነው ያለኝ። ጂጂዬ በጣም አመሰግናለሁ።
Thank you። እኔም በጣም አመሰግናለሁ ስለ ሀሳቡ። ይህንን አይነት ስነ ልቦና ነው እያንዳንዱ የኢትዮጵያ ሕዝብ ይሁን የትግራይ ሕዝብ ልቦና ውስጥ እንዲኖር የምፈልገው። ምክንያቱ የኔ ኦፒኒየን ነው። ሰው የፈለገውን ማሰብ መብቱ ነው፣ በነፃነት ሀገር ማለት ነው። እኔ ግን መጀመሪያ የማን አናት መፍረስ አለበት ቢሉኝ የአብይ አናት ነው መፍረስ ያለበት። ምክንያቱም አብይ ከፈረሰ ሌላው እዳው ገብስ ነው። የሚያበላሽ ያለው፣ የሚያጠፋ ያለው፣ አገር የሸጠ ቀጥታ ዘብጥያ መውረድ ያለበት አብይ ነው። አብይ መጀመሪያ ተከሶ ዘብጥያ መውረድ ያለበት በአገር ክህደት ነው። አብይ አገር ክዷል። ኢንሳ ውስጥ ሆኖ በሰራው ስራዎች እሱና መሰሎቹ መጀመሪያ አገር ክደዋል። አራት ነጥብ። በአገር ክህደት ተጠያቂ ነው። ሰው መስሎ ከገባ በኋላ ደግሞ በሚሰራቸው የሰው ህይወት በፈሰሰ ደም ተጠያቂ ነው። አሁን ደግሞ አባይን የስንት ጭንቅላት የስንት አይምሮ የፈሰሰበት የስንት ድሃ ገንዘብ የፈሰሰበት ደግሞ አሳልፎ እንዲሸጥ ወይም ደግሞ እንደፈለጉ እንዲያደርጉት ለአረቦች አሳልፎ በመስጠቱ ደግሞ ተከሳሽ ነው። ስለዚህ ይሄ ሰውዬ ዚሮ አገልግሎት ነው ያለው ለዛች ሀገር፣ ዚሮ። ምንም አይነት አገልግሎት የለውም የዛች ሀገር። ለራሱ በራሱ ፍቅር የወደቀ፣ ለራሱ የቆመ፣ እኔ ካላላችሁ በስተቀር ሌላ ገደል ይግባ የሚል ሴሰኛ፣ በግል ፍቅሩ ያበደ ሰው ነው እዛች ሀገር ተቀምጦ ያለው። ስለዚህ እኛ እንደ ትግራውያኖች ሰላም አግኝተን በሰላም ወይ አገር ልንሆን ወይ እንዳለን ልንቀጥል፣ አሁንም ቢሆን አብይ አናት መፍረስ አለበት። አብይ መፍረስ ያለበት አብይ ነው እንጂ የዳሙ መፍረስ አይደለም ማሰብ ያለብን። ምክንያቱ ዳሙ እንዲፈርስ እያደረገ ያለው አብይ ነው። ዛሬ አብይ እሱ ጋር እንድንጠመጠም፣ እሱ ዋስ እንድናረገው፣ የውላችሁ እናንተ ስሜን የምታጠፉት ግብፅ ሂደህ ሸጥከው የምትሉኝ ያልሸጥኩትን ነው ለማስባል እያደረገው ያለው ድርጊት ነው። ይሄ የእቃ እቃ ጨዋታ፣ ይሄ ልጆች ሆነን የምናደርገው እንትን ስቲል እያደረገን ያለው። አሁን በቃ ትራምፕ ማን ነው እንዴ? ትራምፕ ለኢትዮጵያ እኮ ማንም የነጭ አገዛዝ እኮ ገርሟት ማያውቅ ሀገር እኮ ብትኖር ኢትዮጵያ ነች። አይታችኋል። መለስ ዜናዊ እግሩ ላይ ሲሰግዱለት ነጮች። የዛሬ አርገውና ይሄ ብስብስ አጨማልቋት እንደዚህ ማለት ነው። ስለዚህ አሁንም ቢሆን እኔ የሚያመኝ ኢትዮጵያ እንዳትጠፋ፣ ኢትዮጵያ እንዳትገነጣጠል ምናምን ብቻ ሳይሆን እሱ የብሔር ብሔረሰቦች ፍላጎትና የአብዛኛው ሕዝብ ፍላጎት ነው የሚወስነው። ግን አሁን እኛ እንደ ሀገር እንድንሄድም ከሆነ የመሽረፈት አናት መፍረስ አለበት። እንደ ሀገር የምንቀጥልም ከሆነ የመሽረፈት አናት መፍረስ አለበት። ስለዚህ የሁላችንም አማካኝ የሚሆነው ውጤቱ አብይ ለአንዴና ለመጨረሻ መጥፋት አለበት። አብይና የእሱ ስነ ሀሳብ ለአንዴና ለመጨረሻ መቀበር አለበት። እየተመላለሰ አዲስ ጌም እየያዘ የሚመጣበትን መንቃት ይገባናል። እኛ አሁን እየወጣን ምን አገባኝ ይሄ ምን አገባኝ እንድንል ፍላጎቱ ነው። እንዳናብር እሱ ላይ እንዳንመጣ ፍላጎቱ መሳሪያው ነው እሱ። ሀ ብሎ እግሩ ከገባ ጀምሮ እስካሁን ደግሞ እንደነገርኳችሁ ትግራይና የትግራይ ተወላጅ አስኮርፎ አኩራፊ ሁነን ጥግ ይዘን፣ ምክንያቱም በጉልበት አይችለንም። ባጀት በመዝጋት፣ መንገድ በመዝጋት፣ ከአማራ ሕዝብ ጋር በማጣላት ይሄንን ሲሰራበት የቆየ ነው። ይሄ ከብሔር ብሔረሰቦች ጋርና የትግራይ ሕዝብ ማጣላት 13 ዓመት 12 ዓመት ሰርቶበታል። ተግባባን። እሱ ተጠቅሞበታል። አሁን በዚች 2 ዓመት አልገዛ ያለና እጅ አልሰጥ ያለ ህዝብ ማን ነው? የትግራይ ህዝብ ነው። ግን የትግራይ ህዝብ ከትግራይ ህዝብ ያገኘው ቤኔፊት ደግሞ አኩርፎለታል። ምን አባክ አገባክ፣ አንተ ካልጠፋህ እኔም አገር ሁኜ አልሄድ፣ አንተም አገር ሁነህ አትቀመጥ ብሎ አለማለቱ ለሱ ደግሞ ቤኔፊት አለው። ተግባባን። ምክንያቱም እኛ የትግራይ ተወላጆች ትግራይ አገር አርገን ለመሄድ ከሆነ አሁንም አብይና ኢሳያስ መጥፋት አለባቸው። ወይ ኢሳያስ ስነ ስርዓት መያዝ አለበት፣ በአገሩ ሆኖ ስነ ስርዓት መያዝ አለበት። እጅና እግሩ እንደ ከዚህ በፊቱ መቆጠብ አለበት። አብይ ግን መጥፋት አለበት። አብይ የሁላችን ነቀርሳ ነው፣ መጥፋት አለበት። አንድ ስልክ አስተናግዳለሁ። ከዛ በተረፈ የዛሬ ሀሳቤ ይሄንን ይመስላል። ኦኬ፣ ደውሎ አንድ ሰው ማስተናገድ እችላለሁኝ። ከዛ በተረፈ አንድ ዘፈን ጋብዛችሁና ተሸክመው ሂድ ባንዳ፣ የኔ ሄሮ ነው። ተሸክመው ሂድ፣ እናትህ እያስለቀሰልህ ይኖራል ጥንብ። እኛ ግን እንገለብጠዋለን ብያለሁኝ። ይገለብጣል ባናቱ፣ እናቱ አፈር ትብላ። መጥፋት ነው ያለበት። ሌላ ምንም፣ ሁላችንም ሰላም ልናገኝ አገር ሆነን እንሄዳለን ብለው የሚለውን አገር ሆኖ እንዲሄድ፣ እንደ ኢትዮጵያ መኖር የሚፈልገውም እንደ ኢትዮጵያ እንዲኖር ሁላችን አንድ ላይ ነው መቆም ያለብን። በዚህ አጋጣሚ ማህሌት አዲስ ዘፈን አውጥታለች። ሁላችሁም ኩልኹም ስምዑላ። ኤደን የኔ ቆንጆ ደግሞ ሃፒ በርዝዴይ። ምን ዘፈን ልጋብዛችሁ? አንድ ዘፈን ምረጡ። ወየ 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 መስዬ። He need to go. Definitely. He need to go. አንድ ዘፈን ምረጡ። አንተ ትጠፋለህ። አናት አባክ ይጥፋ። ዞር በል ከዚህ ቆሻሻ። አደርባዮች፣ አደርባዮች ናችሁ። ሁልጊዜ አደርባዮች እናንተ። ኢትዮጵያ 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 የምትሉ ኢትዮጵያ መደበቂያችሁ ነች። ምክንያቱም መሄጃ የላችሁም፣ ከየት እንደመጣችሁ የማትታወቁ መሄጃ ስለሌላችሁ መደበቂያችሁ ነች። ሁሉም መሄጃ አለው፣ የመጣበትን ያውቃል። ማህሌት፣ ኦኬ፣ ማህሌት ብላለች አንድ እህታችን። ሌላ እስኪ ሌላ ጨምሮ። ኣጋመ ይብል ኣለኻ እዚ ምስኪናይ ናይ በዓል ሃመማ። ሌላ ማህሌት የሚል እስኪ፣ የማህሌት የሚል፣ ናይ ማህሌት ዝብሉ እስኪ። የስ፣ ኦኬ። ሰለሞን ምን የሚለው ኪሮስ አለማየሁ። አብይ ዘፈን አወጣ እንዴ? ይሄ አዝማሪ።
አረ እኔ ምን አበሳጨኝ ወንድሜ፣ እኔ አልተበሳጨሁም። ማነህ? ጂጂ ጌታቸው። አይ ማነኛ ማነኝ እኔ እናት አልተበሳጨሁም። ሰለሞን ምን የሚለው ቴዲ አፍሮ ግበርልና። ምን የሚለው ቴዲ አፍሮ አደርጋለሁ። ምን ችግር አለበት? ገነት አዲሱ እወድሻለሁ፣ እውነትሽን ነው። Thank you ገነት። የማን ላርግላችሁ ዘፈን እያልኩ ነው። የማህሌት ያለ ሰው አንድ ሰው ነው። የኪሮስ አንድ ሰው። ሰለሞን ኃይሌ ምን የሚለው ነው? የሰለሞን ኃይሌ የፈለግከው ጻፈው እሱ ጋር። እኔም እወደዋለሁኝ፣ ግን የተኛው ዘፈኑ ላርግልህ? ኪሮስ የተኛው ዘፈኑ? በሎም ዝብል ስሙ ረሲዐየዋ። እሞ መን ክብሎም ኣነኸ? መን ክብሎም ኣነኸ? ሄለን መለስ ሰው ጥሩ ቢሉት እማልወዳት ዘፋኝ ብትኖር። I'm sorry to say that. ሰለሞን ባይረ ያ አልወዳትም። የማህሌት አዲስ ዘፈን ኦኬ፣ በቃ ማህሌት እንስማትና ሌላ ደግሞ ምረጡ።
I still don't understand why she'd want to go out with me.
አልወዳትም ሄለን መለስ።
Among other things.
እሷን ሳይሆን ማልወዳት ዘፈኗን አልወደውም። ኢትዮጵያ ኢትዮጵያ ሀገር የሚለው የቴዲ የእሱ ይሻለኛል ከሄለን መለስ።
ተጋጊኹም በሎም ተዘይኮይኑ ይመሃሩ በሎም። ዘይክራሮም ንጸጋም ዝቓንዩ ተጎይላና ክብተን ዝጎዩ ንኸምስሉ ኣገንዕ ዝብሉና ወይ ከነቕንቓዮ ከምናይና ብጥይት ኣይኮነን ብደንጎላ እዚ ዳታ በሎ። ብሽም ህዝቢ ብትግራይ ዝነግዱ ነታ መሶብ ነዲኦም ዝኽሕዱ ጸረ ህዝቢ ዘረክቲ ሰላምና ኣብ ደገ ይኹን ኣብ ውሽጢ ገዛና።
ኣየናይ ናይ ሕሉፍ?
ኮነ ብደንጎላ በዚ ዳታ በሎ። ሽሩሩሩሩ ሽሩሩሩሩ ኣለዉ ዝኸዱ ሽሩሩሩሩ ሽሩሩሩሩ ኣብ ኩሎም ይበሉ ኣታ ቆልዑ እዚኦም ሽሩሩ ዝፈትዉ። ዘይክራሮም ንጸጋም ዝቓንዩ ተጎይላና ክብተን ዝጎዩ ንኸምስሉ ኣገንዕ ዝብሉና ወይ ከነቕንቓዮ ከምናይና ብጥይት ኣይኮነን ብደንጎላ በዚ ዳታ በሎ። ብሽም ህዝቢ ብትግራይ ዝነግዱ ነታ መሶብ ነዲኦም ዝኽሕዱ ጸረ ህዝቢ ዘረክቲ ሰላምና ኣብ ደገ ይኹን ኣብ ውሽጢ ገዛና ብጥይት ኣይኮነን ብደንጎላ በዚ ዳታ በሎ። ሽሩሩሩሩ ሽሩሩሩሩ ኣለዉ ዝኸዱ ሽሩሩሩሩ ሽሩሩሩሩ ኣብ ኩሎም ይበሉ ኣታ ቆልዑ እዚኦም።
በሉ ደቂ ዓበይቲ፣ ተቋሪፃ እታ ደርፊ እውን። I don't know what happened.
Pepsi is made for football.
ሰሰናዩ ንዓኹም። ብተመሳሳሊ ፕሮግራም ካልእ መዓልቲ ስጋዕ ንራኸብ። የቐንየለይ ስለ ዝነበረና ፃንሒት ብጣዕሚ ብጣዕሚ የመስግነኩም። Thank you very much. እግዚአብሔር ይስጥልኝ ስለነበረን ቆይታ በጣም አመሰግናለሁ። በተመሳሳይ ፕሮግራም በሌላ ጊዜ እስከምንገናኝ ሰናይ ቸር ይግጠመን።